ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
የአረብ ገንዳ መስጊድና ሼህ አደም ሙሳ የመጀመሪያ ክፍል።
ቁርአን በምንቀራበት ጊዜ እዛን ጊዜ ከባድ ነው። ወላሂ ማውራቱም ያስቸግረኛል መሰለኝ። በጣም ችግር ነበር፣ ተዓብ ነበር ማለት ነው። እንደው እህል የሚባል ነገር ማለት ነው ሞልቷል፣ እህል ሞልቷል። ግን የመብላቱ ጉዳይ ማለት እኛ ጋር አላህ አላገናኘውም፣ ሽጋር ነበር ማለት ነው። ቆሎ እየቆረጥን ማለት ነው እንበላለን። እናቴ ዘንድ ሄጄ ሳበቃ እዛ ስንል መስጂድ ያለች እዛው እያለች የደርሰው ለሰበሰባል ያችን ማግኛት እዛ ነው ምንባት እዛ መስጂድ እዛው እያ ነው። ደርሳ ቤት አንበላም ነበር፣ ሻናችን ለምዱን እዛ እንበላለን። ቆሎ ምናምን እንቆላለን። ገብሱ ቀሪ የሚለውን ደርሳ በልተን ስናበቃ ውሃ ጠጥተን ምንም ምንም የምትዝ ነገር ያለንም እኔ በዛሬው ባስተነትነው የሚቻል አይመስለኝም። እዛን ጊዜ የነበረው ጣዕም ማለት ነው። እና አልሐምዱሊላህ ረብል ዓለሚን ቁርአን እንቀራለን። ደግሞ ማብራት አናገኝም። እንጨት ሰብስበን ስናበቃ ማታ ቅሩ ይሉናል፣ ውርዳችሁን ቅሩ ይሉናል። በዛ በማብራት እያበራን ሉሁና ደግሞ እናንጥባለን። ያንን ደግሞ በረቅ የሚሉት ነገር አለን። ተበራ እናመጣና ነጭ ነገር እንቀባለን። ያንን ለመልክ እናጌጥበታለን። ከዛ ያንን እናጥብና ደግሞ ቁርአኑ ደግሞ ቀርተን ጠጡ ይሉናል ነበር። ቁርአኑ ጣቢ እንዲህም እንሞክር ነበር ማለት ነው። ይጠቅማል ይሉን ነበር ማለት ነው። እና ይሁንና በሉህ ነበር፣ ማብራት አናገኝም ነበር። በኋላ እኔ የአጎቴ አንድ ቁርአን ሰጡኝ። ያን ቁርአን እንዲያው እንደ ብርቅ አደረኩኝ። ቁርአን መቅራት አለፍ ቁርአን መቅራት አለች። በዛ ነው እንግዲህ እኔ ኸጥ ምናምንም ላይ ሳለምድ ቀረሁኝ። በኋላ ነው ትንሽ እንኳን አሁን በከታተበው እንጂ እንደዚህ እንደ ሰዎቹ ኸጠኛ አይደለሁም ማለት ነው። በዛ በቁርአን ስለቀራሁኝ ግን ሌሎቹ ሁላ ቁርአን ላለመገኘታቸው እየከተቡ እየታቡ ጠቅሟቸዋል ያን ይቀራሉ ማለት ነው። ኪታብ ደግሞ በጣም አናገኝም። አሁን ፍቂም ስንጀምር ማለት ነው በጣም ነበር ችግሩ ማለት ነው። እየተዋዋስን ምን እያልን ነው የሚከትቡ ሰዎች ይከትባሉ፣ የማይከትቡትም እየተዋዋስን በጣም ነበር። እንደ ዛሬ ፎቶኮፒ መነሳት፣ እንደ ዛሬው ሱቅ ገባ መግዛት አስቸጋሪ ነው። ፈረንኩም ማይገኝ በአካባቢ የሚገኝ አንድ ኪታብ ለመግዛት ደሴ ሄዱና ከዛ ሰው ልከን ምን ትመጣለህ ነበር እንጂ እንደዚህም አይገኝም ነበር።
ሻህ አደምን የቀረበ ሰው ሁሉ በጣም በተለየ መንገድ እኔን ይወዱኛል ነው የሚለው። ማንንም ሰው ደሴ ከተማ ሄደህ ማንንም ሰው ብትጠይቅ በቃ እኔን ነው በጣም የሚወዱት ነው የሚለው። እንደውም በቃ ለሁሉም በቃ ያላቸው ፍቅር በቃ ራስን እያሻሹ ችግርን እያዳመጡ እየመከሩ በቃ ምንም አይነት ሀሜት የሚባል ነገር አይወዱም። ስለ ሰው ክፉ እንዲነሳ አይፈልጉም። ሰውና ሰው የሆነ ነገር ሰው በደለኝ ብሎ ሰው እንዲያኮርፍ አይፈልጉም። እና እኔ እንደውም ተማሪ እያለሁም ደሴ ወይዘሮ ስህን ስማር በደንብ አውቃቸው ስለነበር አባባ ሻህ አደም ለእኔ እንደ ቴሌቪዥን screen ናቸው ብያለሁ ሆነ ቦታ ላይ። እና የቴሌቪዥን screen ጋዜጠኛው ሲያነብ አንተ እዛም ጋር ከሆንክ አንተን የሚያይ ነው የሚመስልህ፣ እዚህም ያለው ሰው እኔን ነው የሚያየው ነው የሚለው፣ መሀልም ያለው ሰው ወደ እኔ ነው የሚያየው ነው የሚለው። ልክ እንደዛ ናቸው። እና ሁሉንም ሰው በዚህ በ interview በቃለ መጠይቁም ስጠይቅ በወቅቱም በነበረው ያለው መረጃ ስናይ ሁሉም ሰው አባባ ለእኔ ከአባቴም በላይ ነበሩ ነው የሚላቸው እና በጣም ነው የሚወዷቸው።
ወሎ ተቁቶ የማያልቅ፣ ተዝቆ የማይጨረስ፣ አነሁልሎ የሚያስቀር፣ አወዛውዞ የሚያስለቅስ፣ ልብን ሰልቦ አእምሮን ሰውሮ አቤት ወዴት የሚያሰኝ ጨዋታና ቁም ነገር የሚመነጭባት ናት። ይቺ የቀዘቦች መፍለቂያ ወሎ ዋሽቼ ልክበር፣ ቀላምጄ ልፈቀር የማይሉ፣ የነገሮችን ምንነት እንደ እሸት ፈልፍለው እንደ ጣዝማ ሰርስረው የሚያቀርቡ፣ በሰው ጀንበር ዘልቀው የሚናገሩ፣ ቢመጀኑባቸው የሚያሽሩ፣ ቢሸሿቸው የሚያቀርቡ፣ ቢጠጓቸው የሚያከብሩ ባያሌ ባለ አራት ዓይን ሰዎች ትታወቃለች ይላሉ ቦጋለ ተፈራ በዙ በትንቢተ ሼህ ሁሴን። ላብነትም ይላሉ የአርሲዋን እመቤት የእጁዬ፣ የመርሳዋን አባጎትዬ፣ የእጁን ልጅ ታየንና የጠንጠጎውን ሼህ መጥቀስ ያስኬዳል። ወሎ ስመ ክርስትና ሀብተ ወልድ የሚሰጥባት፣ ሕጉ የሚጠበቅባት፣ አምልኮት የሚፈጸምባት ከመሆኗም ሌላ የነፍስ መዳኛ የሥጋም መጠገኛ የሚገኝባት ናት። ወሎ ያጣ የሚያገኝባት፣ የደከመ የሚበረታባትን፣ የታመመ የሚሽርባትን የሚያላብሱ የእስልምና እምነት ተከታዮችም መኖሪያ ናት። የደረቀ የሚያረጥቡ፣ የራቀን የሚያቀርቡ ቱፋታ ሰጪዎች ከመጠራቷም ሌላ በአፋዊ ኪነታዊ ቃል አዝመራዋም ጉልህ ስፍራ አላት።
ጎራ ላይ ሆና እናት ትጣራለች። አሚን አብላ ነው እንጂ ምን አርግ ትላለች። አሚን አሚን የአገሬ ልጅ አሚን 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 ዘንድሮ ንቀን አሚን።
እንዲሁ እንዳላችሁ እንዲሁ እንዳለን ዓመት ያድርሳችሁ፣ ዓመት ያድርሰን።
አሚን ወንገራችሁ ጓዶች አዝመራ ይመስል አሚን ቢያወጉት ያዋጋል የላኩት ይመስል እንግዲህ ነገሬን ተከንፈር ያለቅ አሚን እንግዲህ ነገሬን ተከንፈር ያለቅም ለእናንተ አለች የሰው ዶሮን ታፍታፍ ይለቅ።
አረብ ገንዳ መስጊድ በደሴ መሃል ከተማ ላይ ከአውቶቢስ ተራ ፊት ለፊት በተለያዩ አሮጌ ቤቶች ተከባ ተቀምጣለች።
እንደሚነግሩን አረቦች ነበሩ አሉ። እዛ ያቀኗት አካባቢ ሰዎች አረቦች ነበሩ። መስጂዱም የሰራው አረብ ነበር ይላሉ። እና በዚህ ነው የአረብ ሰፈር ተብሎ የሚባል ገንዳ ማለት ነው። ሰፈር አካባቢ ገንዳ ማለት እኮ በአረብ በኦሮሞኛ ነው መሰለኝ አካባቢ ሰፈር ማለት ነው። የአረብ ሰፈር ማለት ነው። እና ሰፈሩ በብዛት አረቦች ስለሚኖሩ በዛ ስም ተሰየመ።
ደሴ ከዳር እስከ ዳር ከጥግ እስከ ጥግ የአረብ ገንዳ መስጊድና ሼህ አደም ሁሴንን ያውቋቸዋል።
ከሀገር ውስጥም ሆነ ከሀገር ውጪ በጣም ብዙ አሊሞችን የማወቅ አጋጣሚ ቢኖረኝም የአባባ ሼህ አደምን አይነት የተሟላ ስብዕና ያለው ሰው ማግኘት ከባድ ነው። እንደ አባባ ሁሉንም ያሟላ አላየሁም። አባባ ከግለሰብም በላይ ማኅበረሰብ ነበሩ። ኡስታዝ አቡበከር አህመድ።
ሰይድ መሐመድ እባላለሁኝ። የሼህ አደም ሙሳ የህይወት ታሪክ የሚለው መጽሐፍ ደራሲ ነኝ ወይም አዘጋጅ በሚለው ሊያዝ ይችላል። እሺ፣ ሼህ አደም ሙሳ ማለት እንግዲህ በደቡብ ወሎ ዞን ወግዲ ወረዳ ሰቀ ገርባ የምትባል ቦታ የተወለዱ፣ ከዛ በኋላ በሃይማኖት ትምህርት ራሳቸውን አበልጽገውና ትልቅ ደረጃ አድርሰው ደሴ ከተማ በሚገኘው አረብ ገንዳ መስጊድ ለብዙ ዓመታት ሲያቀሩ፣ ሲያስተምሩ፣ ሲያሰግዱ፣ በኢማምነት ሲያገለግሉ የነበሩ፣ በጣም በእውቀታቸው በሃይማኖት እውቀታቸው ወይም በኢልማቸው በጣም ከፍተኛ ደረጃ የደረሱ ግለሰብ ናቸው። በብዛት አረብ ገንዳ መስጊድ ደሴ ላይ የሚታወቁት አባባ ሼህ አደም በሚለው ነውና አባባ ሼህ አደም የሚታወቁት የነበራቸው ህይወታቸውን በሙሉ እንደው ከህፃንነታቸው ጀምረው በ78 ዓመታቸው 2008 ላይ ነው ያለፉት።
በህይወት ዘመናቸው በሙሉ ለማህበረሰቡ ሲያገለግሉ የነበሩ፣ በማህበራዊ ጉዳዮችም በሃይማኖታዊ ጉዳዮችም የደሴ ከተማን ሕዝብ ሲያገለግሉ የነበሩ ግለሰብ ናቸው እና በዚህ ላይ እውቀታቸውን ለተተኪው ትውልድ ሙሉ በቃ ሙሉ ጊዜያቸውን ለሃይማኖታዊ ትምህርትና ለማህበራዊ ጉዳዮች ያስተላለፉ አባትም ነበሩ።
ሼህ አደም ሙሳ በሀገራችንና በበርካታ የሙስሊም ሀገራት ዕድሜ ጠገብ የሆነውን የእስላማዊ ጥናትና ተርቢያ ሥርዓተ ትምህርት ጠንቅቀው የሚያውቁና የሚተገብሩ ታላቅ ኢማም ነበሩ። በኢልም አሰጣጣቸውም አድማጭን የማይመጥን ጉዳይ ውስጥ ጊዜ አያጠፉም። አስቸጋሪ ትንተና የሚሰጥባቸውን ቁርአናዊ ሐዲሶችም ጥቅልና አወዛጋቢ ባልሆነ መንገድ ተርጉመው ከማለፍ ውጪ ውዝግብ ውስጥ የመቆየት ባህሪ አልነበራቸውም። የኢልም ፍሬው ስነ ምግባር እህላቅ መሆኑን ደጋግመው ያስገነዝባሉ። ግጭትና ውዝግብን ይርቃሉ። የናቋቸውን ያቀርባሉ። እገሌ እንዲህ ያደረገኝ ብለው ግላዊ ስሞታ ለማቅረብም የሚፈልጉ አልነበሩም። ነጋዴ፣ ሀብታም፣ ድሃ፣ ሽማግሌ፣ ወጣት፣ ወንድ፣ ሴት ሳይለዩ ለሁሉም እንቁ ሆነው ኖረዋል። ምኞታቸው አሊምና ከወጣቶች የተለያየ ግንዛቤ ካላቸው ወገኖች ጋር ተገናዝበው እንዲኖሩ ነው። የአረብ ገንዳ መስጊድ ሩህ መንፈስ ነበሩ።
ሼህ አደም ሙሳ ከአላህ ጋር የነበራቸው ግንኙነት የጠነከረ ከመሆኑ የተነሳ ሐራም ለመስራት ዕድል ያላገኙና ቢነይቱ ወይም ቢፈልጉ እንኳ ለመስራት የማይችሉ ከምንላቸው ሰዎች አንዱ ነበሩ። ዶክተር እንድሪስ መሐመድ።
ከደቡብ ወሎ ዞን ከወግዲ ወረዳ ተነስቶ እስከ ታላቅ ኢማምነት የዘለቀው የሕይወት መንገድ የጀመረው በ1931 ዓመተ ምህረት ነበር። አባትና እናታቸው የመጀመሪያ ወንድ ልጃቸውን በሞት ካጡ በኋላ የተወለደው ልጃቸውን ስሙን ካሳዬ ሙሳ አሉት። ያ ማለት በሞት ላጡት የመጀመሪያ ልጃቸው አላህ ካሳ ሰጠን እንደማለት ነው። ይህ ሕፃን ከፍ ብሎ ደረሳነት ሲገባ ግን ካሳዬ ሙሳ የሚለው ስም ተቀይሮ አደም ሙሳ ተባለ። ባጎታቸው ሼህ ኢብራሂም አማካኝነት የሸመጦ መስጊድ ደረሳ ሆኑ። ካሳዬ የሚለው ስም ወደ አደም የቀየሩትም እኚሁ ሼክ ናቸው። ደረሳው ሼህ አደም ሙሳ ሸመጦ በሚቀሩበት ወቅት አብረዋቸው ከሚቀሩት በርካታ ደረሶች መካከል በዕድሜ ትንሹ እሳቸው ስለነበሩ የመስጊዱ ማኅበረሰብ አደም ሰውጊሮ ወይም ትንሹ አደም የሚል ቅጽል ስም አውጥቶላቸዋል። የማጠፊያውን ገጠመኝ በደረሳነት ሕይወት ደራሲና ጸሐፊ ሰዒድ መሐመድ።
እንደውም እንደ ባህልም ተይዞ ሲርብህ ነው ትምህርት የሚገባ ተብሎ በቆሎና በቂጣ የምንማረው ለዛ ነው። የጠገበ ሆድ ጭንቅላት ይደፍናል ይባላል እና የዛ ጊዜ ከነበራቸው አንዲት ልብስ ከላይ ከታች አንድ ልብስ ለብሰው አመት ሙሉ ልብሱ እስከሚያልቅ ድረስ ቅያሬ የለም፣ ያው ነው። ከዛ በኋላ ከተቀደደባቸው መጣፊያ ለዛች መጣፊያ ማግኘት ችግር አለ። ከዛ በኋላ አንድ ጊዜ አባባ ሻህደም ህፃን ደረሳ እያሉ ሱሪያቸው ተቀደደባቸው። ተቀዶባቸው የሚጥፉበት ጨርቅ ሲፈልጉ መስጊዱ ግድግዳ ውስጥ የሆነ ጨርቅ ተወትፋ አገኙ። ከዛ በኋላ ሲያነሷት ለዛ ለልብሳቸው መጣፊያ በመርፌ ሰፏት። ከዛ በኋላ የመስጊዱ የሸህየው ወንድም ነበር ያስቀመጣትና ሲመጣ በስንተኛው ቀን ሲፈልጋት የለችም። ማን ነው ከዚህ መጣፊያ ያነሳው ብሎ እሪ አለ። ከዛ ደረሰ ሁሉ ተጨነቀ። ማን ነው? አንደኛ የሸሃቸው ወንድም ነው። ሁለተኛ ያችን ነገር የወሰደው እንግዲህ አለ ፍቃድም ነው። እሱም ነገር እንትን ይላልና እገሌ ወስደሃል፣ ኧረ አላየውም፣ እገሌ ወስደሃል፣ አላየውም። ከዛ ሻህደም ጋር ሲደርስ ሻህደም ወስደሃል ስላቸው ዝም አሉ። ከኋላቸው መቀመጫቸው አካባቢ ነው የጣፋ ቁጭ ብሎበት አላያትም። ከዛ በኋላ እስቲ ተነሱ ብሎ ሲያይ ለጥፈዋታል። ቀጥታ ይችን መጣፊያ ተርትረህ አምጣ አላቸው። ከዛ በኋላ የሰፉባትን ክር መዘው ያችን መጣፊያ ለባለቤቱ አስረከቡ እና በደረስነት የነበረው ችግር Even መጣፊያ እንኳ ለሱሪ ለተቀደደ ልብስ መጣፊያ ይቸግር ነበር። እንደውም ምን ይላሉ፣ ሌሊት ተኝተን ከላይ ያለችዋን ለብሶ እንዳሁኑ አልነበረም እና ከታች ያለችዋን ሱሪዋን አንስተን እንትን እንላት ነበር፣ ትራስ ነገር እናረጋታለን። ያችን ከላይ ያለችውን ይለብሳሉ፣ የምትጣፋ ነገር ይለብሱና ትራስ ያው ሌሊት ሲገላበጡ ያችን የሆነ ቦታ ተወትፋ ትጠፋን ነበርና ጠዋት ራሱ ያችን ፈልጎ መልበሱም ችግር ነበር ይሉና ያ ነው በደረስነት የነበረው የመጣፊያ ገጠመኝ የሚለው ማለት ነው።
ሌላው የደረሳው አደም ሙሳ ዱዓና ጠሌ።
ሸህ አደም ጫት ገዝተው ቡና ለቅመው ዱዓ በሚደረግበት ሰዓት ቆመው አሚን አሚን ሲሉ ጫት ቃሚዎቹ ጸጉራቸውን እየደባበሱ ጫት ከያዘ አፋቸው እንትፍ እንትፍ ሲሉላቸው ዱዓው ሳይውል ሳያድር በዚያው ቅጽበት የሚፈጸምላቸው ስለሚመስላቸው በጣም ይደሰቱ ነበር። ይህ ድርጊት ደግሞ በደረሳው ሸህ አደም አእምሮ ውስጥ ትልቅ ቦታ ይዟል። በዚህ መሃል አንድ ቀን አጎታቸው ቤት ዚያራ እንደሄዱ የሶላት ሰዓት ሲደርስ አጎታቸው በጣም የሚወዷትንና የሚሳሱላትን የውዱ ማድረጊያ ጡሌ አድርገው ውሃ ሲጨምሩባት ውሃውን እንዳለ ለቀቀችው። ሸህ አደም በድንጋጤ ክው ብለው ቀሩ። እኔ እንደ ሰበርኋት አጎቴ ካወቀ ሰውም አያደርገኝ፣ በጣም ይቀየመኛል ብለው በፍርሃት ተዋጡ። ሰባራ ጡሌ ታቅፈው በቆሙበት ሲያወጡና ሲያወርዱ የመጣላቸው መላ የተሰበረችውን ጡሌ በዱዓ ማዳን ነበር። እናም ሸህ እብሬ ጫት በሚቅሙበት ዛውያ ገቡና ከቂመሃ የተረፈውን የጫት ቀረጥ ወይም ገራባ ሰብስበው እያላመጡ የተሰበረችው ጡሌ ላይ እንትፍ እንትፍ እያሉ እየተፉ ዱዓ ማድረጉን ተያያዙት። ይሁን እንጂ የጡሌቱን ሰባራ ደጋግመው ቢያዩዋትም ልትድን አልቻለችም። በጭንቀት ጡሌዋን ታቅፈው ሲተክዙ አጎታቸው ሸህ እብሬ ቶሎ አዩና አደም፣ ጡሌዋ እኮ ትላንት ከእጅ አምልጣ ወድቃ ተሰብራለች፣ ውሃ አትይዝልህም አሏቸው። ይሄኔ ከላዬ ላይ ተራራ የሚያክል ሸክም የወረደልኝ ያህል ቀለለልኝ እያሉ ለጓደኞቻቸው እንዳወሯቸው ይነገራል።
የቆሎ ተማሪና ደረሳ ለምኖ ተቸግሮ ካልተማረ ትምህርት አይዘልቀውም ይባላል። ድሎት አእምሮ ይደፍናል፣ ዕውቀት አያዘልቅም ለማለት ነው። ከውሻ ጋር ታግሎ ሀገር ለአገር ዞሮ በቃረማት እህል ተምሮ ለውጤት ለመብቃት ከሀገር ሀገር ዞረው ትምህርቱን የሚሰጡ እዛና እዛ የተቀመጡ ሊቆችን አስሶ ማግኘትንም ይጠይቃል።
በጣም ደረሶቹ ይሄ በየአገሩ የአገሩ ባህል ደህና ነው። ቀላቢ የሚሉት አላቸው። ቀላቢ ይይዛሉ። አንድ መስጂድ ውስጥ እንዲሁም እዛው የመንደር ውስጥ እዛው መስጂድ አለች። እዛ ውስጥ ደረሳው መንደሩ ሰው ሶስትም አራትም ሆኖ አንዱን ደረሳ ይይዛል። አንዱን ደረሳ ቀላቢ ታለው እዛች ዛውያይቱ ውስጥ ሶስት አራት ደረሳ ያድራል። ያችን የአንዱ ሰውዬ ቁርስ ተካፍሏት እሱም እንደው አይከፋው የኔ ናት አይልም፣ ትዝም አይለን። እንደው እዛ ያለው ሁላችን በልቶ መስጂድ ሲመጣ ቆሎ ምናምን አለ፣ ይቆላል፣ ገብሱ ምናምን ገብሱ ቆልቶ በልቶ ያችን በልቶ ሲቀረመዋል ነው ምን ትዝ አይለውም። እኔ እዛን ጊዜ ያለው ተወኩል ምንም ለራትም ለምሳም ትዝ አይለንም። እና የዛ ደረስነቱ ኑሮ በጣም ደስ የሚል ነገር ነበር። በእንደዛ ያለፈ አሁን የደረሶቹ ሳይሆን የሼኾቹ አመራር፣ የሼኾቹ ትግል፣ የሼኾቹ ልፋት ወደ ደረሰው እየመጣ መስለኝ ጥንክር ነው የዛን ጊዜ። አሁን እንደዚህ የሚሆን ነገር አይገኝም። ሼኾቹም እንደዛ አይገኙም፣ ደረሰውም እንደዛ አይገኝም። እኔ እነዛ ሰዎች ኃይል እነዛ ሰዎች ጥንክርና ወደ ደረሶቹ የተመለሰ ይመስለኛል። ደረሶቹ እንደዛ ያጠነከረ። ወደ ቦረና ውስጥ ሸህ ጀማል የሚባሉ ሸህ አለ፣ ስነ ፈለክ ያውቃሉ ብሎን እሰው ዘንድ ሄደናል። እሰው ዘንድ እየቀራን ሳለ ችጋር ያጋጥመ ነበር። እዛ ችጋር እንትን ላይ አድር ያለሁ አንድ ቀን ማማ ላይ፣ ማማ ማለት ምንድነው? የማሽላ የሚጠብቁበት አልጋ እንትን ላይ እዛ ላይ እንደ ልጅነት ነው። አሁን ትዝ ይለኛል፣ ያስደነግጠኛል። ጫካ ውስጥ ነው። እኔ ቀደም ብዬ ወጣሁኝና እዛ ጨረቃ ነው፣ እዛ ሳጣ ሳጠና አድራለሁ ብዬ እዛ ሌይል ሲደርስ አውሬው ይፍለከለክ ጀመር። ይሄ ማሽላ ተቆርጦ ከብት ገብቶበት እንትን ያለ ጊዜ ነው እንኳን ለቀራና ጭንቀቱ እባብ የሚወጣብኝ መሰለኝ።
ውሃ ነው፣ ጫካ ነው። እኔ ጭንቀት የዛለታ አድሮብኛል ማለት ነው። እዛው ውዱ በማደሬ የዚህን ቀድር ማለት ነው ያጋጠመኝ። ትንሽ ሰፈር የሄድኩት ያችን ናት፣ ሩቅ የሄድኩት እና ያለው እዛ ሌላው እንደ በሌላው ላይ የሚደርሰው ደረሰው እንደሚያጋጥመው እንጂ ክፉ ነገር ያጋጠመኝ የምለው ነገር የለኝም። እኔ በጠቅላላ በደረሶቹ ላይ ያለው ችግር እና ምን ያህል እንደሚበል አሁን እንደነገርኩህ አምሳያ ሁኔታ ነው ማለት ነው።
በደረስነት ወቅት አንድ ሽርጥ ወይም ሱሪና አንድ ነጠላ ካለን ንጉሥ ነበርን። ደረሳ ልብስ የሚገዛው በመኸር ወቅት ነበር። በዚያን ወቅት ወይ ቅሪአ ይላል ወይም የቀን ሥራ ይሠራል፣ ጤፍ ያጭዳል፣ ወይም ዘካ ሰብስቦ ነው የዓመት ልብሱን የሚገዛው። እንዲያውም እኮ የሚያቀሩን ሸሆች የአዝመራ መሰብሰቢያ ወቅት ላይ ቂርአት አቁመው ሂዱ ሥራ ስሩና ልብሳችሁን ለብሳችሁ ተመለሱ ብለው ይለቁናል። በዚህ ወቅት ደረሳው ሁሉ በየአቅጣጫው ተበትኖ ሲሠራ ይቆይና ለዓመት ልብሱ መግዣ የምትሆነውን ጥሪት ይይዝና ወደ መስጊድ ተመልሶ ቁርአቱን ይቀጥላል። ሸህ አብዱሰላም አቢይ።
ሼህ አደም ቁርአን አክትመው ፈቂህ በመቅራት ላይ እያሉ የኢልም ጥማታቸውን ለማርካት ወደ ከቶም ብዙ ኪሎ ሜትሮች በእግራቸው ተጉዘዋል። ሼህ አደም ከቶ ከሄዱ በኋላ ሼህ አብዱል ሐሚድ ላይ ለረዥም ጊዜ ነህው፣ የአረበኛ ሰዋስው በተለይም አልፊያን ቀርተዋል። ከከቶ የዲን ዕውቀታቸውን ለማርካት ሃዶ ተጉዘው ሼህ ያህያ ላይ ቁርአን ተፍሲር መቅራት ጀመሩ። መጀመሪያ ወደ ደረሱበት ሸመጦ ተመልሰው ዱር የሚባለውን የሰንፊያ የፈቂያ ኪታብ መቅራት ያዙ። ከዚያም ወደ ጀጀባ ተጉዘው ኢልመል ሚቃትና ቀሩ። ቀጥለውም ወደ ሌላ ኢልም ተጓዙ። ፍኖተ ሰላም አካባቢ በመሄድ ሼህ ያሲን የእጁ ላይ፣ ከዚያም ሸመጦ፣ ከቶ፣ ሃዶ፣ ጀጀባ፣ ፍኖተ ሰላም፣ ጅማ ድረስ በመሄድ ከልጅነታቸው ጀምሮ ዕውቀታቸውን ሲያበለጽጉ ቆዩ። በኋላም ሙፍቲ ላይ ሐዲስ ለመቅራት ወደ ራያ ለመሄድ ረዥሙን የእግር ጉዞ ተያያዙት። ከወግዲ ተነስተው ወደ ሰሜን አቅጣጫ ከ180 ኪሎ ሜትር በላይ ተጉዘው በ1962 ደሴ ከተማ ገቡ። በደሴ ሸዋበር መስጊድ ከቆዩ በኋላ ሐጂ አህመድ ኢብራሂም ወደሚገኙበት አረብ ገንዳ መስጊድ ሄዱ። አንጋፋው አሊም ሐጂ አህመድ ጎን ተቀምጠው የሚሰጠውን የዲን ትምህርት ሲከታተሉ ከቆዩ በኋላ በሐጂ አህመድ አስተምሮ በመማረካቸው አስፈቅደው እዛው ቀሩ።
ሸህ አህመድ ኢብራሂም በሸህ አደም ሙሳ የኢልም ብቃትና ሥነ ምግባር በጣም ይገረሙም ይደነቁም ነበር። በዚህ መሃል የሐጅ አህመድ ጤንነት እየተጓደለ መጣ። በተደጋጋሚ እየታመሙ ወደ መስጂድ የሚመጡበት ጊዜ ይቆራረጥ ጀመር። እየዋለ ሲያድር ሕመማቸው እየጠናባቸው ሄዶ በኢማምነታቸው ሕዝብ ፊት ቆመው ለማሰገድ አቅም አነሳቸው። ይህን የተመለከቱት የአረብ ገንዳ መስጂድ የቅርብ ሰዎች ወደ ሐጂ አህመድ በመቅረብ እንግዲህ አንቱ ጤናሁ እየታወከ ሕመሙህ ከዕለት ዕለት እየተባባሰ ነው። ከዚህ በኋላ በአንቱ እግር ተተክቶ ኢማም የሚሆነን ሰው ምረጡልን አሏቸው። ሐጂ አህመድም ምንም ሳያመነቱ በእኔ እግር ተተክቶ ኢማም የሚሆናችሁ በሁሉም ነገር በሁሉም ዘርፍ ብቃት ያለው በጣም አሊም ማንም በወጉ የማያውቀው ሸህ አደም ሙሳ ነው። ለአረብ ገንዳ መስጂድ ኢማምነት በእኔ ቦታ እርሱ እንዲሆን መርጬላችኋለሁ አሉ። ሕዝቡም ያለምንም ግርግርና ቅሬታ በጣም ተደስቶ ተቀበለ። ሸህ አደም ሙሳ የተሰጣቸውን የኢማምነት ማዕረግ በክብር ተቀብለው ከ1973 ዓ.ም. ጀምሮ በደሴ ከተማ የአረብ ገንዳ መስጂድ ኢማም ሆኑ። ምንጭ የሸህ አደም ሙሳ የሕይወት ታሪክ በሰይድ ሙሐመድ ሙህዬ።
እኔ ተደረስኩ በወዲህ ያው ሀጂ አህመድ የሚባሉት እንግዲህ ለዲዕዋ በጣም ጠንካራ ሰው ነበሩ እና ሲጠሩ ሰውን መስጂድ ሴት መግባት ጀማ አይሰገድም ነበር። እሱ ነው የተጀመሩት።
ካረዱና ሴቶቹም ጀማ መስገድ ያለባቸው ደዋ አድርጓሉ ጊዜና እኔ እንኳን ከሀገር በመጥቼ ግራ ሆነብኝ ሴት መስጊድ ገብቶ መስገዱ ገረመኝ። በድጎ አድርጎ ታች አህመድ ይሎታል ውጭ ይሄ ይመስለኛል እንደነግጣለሁኝ። እነሱ ያ ሴቶቹ አብሮ ይሰግዱ ነበር። ويصف الرجال ثم الصبيان ثم النساء ፍቄ ቀርተን የለም ወይ ወንዶቹ ሶፊ ለጥቀው ልጆቹ ለጥቀው ሴቶቹ ብለው እንዴት አለ ነው ይኸው አይደለም ወይ ይላሉ። በኋላ ትዝ አለኝ እንኳን እንዲህ መሆኑ እና እዛ ሱፍታ ሰው በጣም ጠንካራ ሰው ጠንካራ ነበሩ። በጣም ጀማ እንግዲህ ጊዜው ሁኔታ በጣም እየመጣ ሆነ እንጂ መስጂድ ጁምዓ ጁምዓ ቀን ነው ያቺ መስጂድ እኮ የምትሞላው። እንደው እንኳን ሌላ ዙሁርና ዐስር ሊሆኑ ማለት ነው። እንግዲህ የጊዜ ጉዳይ አላህ ወጣቱን ቀሰቀሰው እና መስጂዱ ተሞልቶ ጠቦ እስኪ ሲቸገር ድረስ አሁን ደረጃ ደረሰ ማለት ነው። የሰው ጁህድ የሰው ጥንክርና ነው ማለት ነው።
የሚገርም ነገር መሰረት ትምህርት በደርግ ጊዜ ያው ሁሉም ሰው መሰረት መግባት አለበት እና ሽማግሌ የለም ምን አዋቂ በቃ ሁሉም መማር አለበት የሚል ነበር እና እሳቸው በሃይማኖት ትምህርት የላቁ ናቸው። ነገር ግን አማርኛ መጻፍና ማንበብ ስለማይችሉ ምን ይባል ነበር የዛ ጊዜ በሩ ላይ መሀይም ተብሎ ይጻፍና በወረቀት ይለጠፍ ነበር በቀይ ቀለም እንደዛ ይባል ነበርና እንደውም ዶክተር እንድሪስ ሲነግረኝ አንድ ጊዜ ቤታቸው ሄጄ ይሄ መሀይም የሚለው በቀይ እስክሪብቶ ተጽፏል እና እሳቸው ስንት አረበኛ አገላብጠው እንደፈለጉ አድርገው በአረበኛ ቋንቋ የተማሩ ሰው እንዴት መሀይም ተብሎ ይጻፋል ቦታል ብዬ ስጠይቃቸው እኛ እንግዲህ የምንችለውን ይህን ያህል ተምረናል፣ እናውቃለን፣ መሀይም አይደለንም ብለን አስረዳናቸው። እነሱ ግን እሺ አላሉንም። ስለዚህ ፈቃዳቸው ይሁን ብለን ትምህርት ቤት ገባን አሉ። ትምህርት ቤት ገቡ። የሚገርመው ነገር ትምህርት ቤት ገብተው የተወሰነ ወራት ተምረው ከክፍሉ አንደኛ ነው የወጡት። አንደኛ ወጡና ከዛ በኋላ ሲያያቸው አስተማሪው ምን አለው? አይ እርሳቸውማ ከዚህ በፊት ተምረዋል፣ ሆን ብለው ነው እንጂ አሁን እንትን ያሉት እውቀት ይሄን ትምህርት ተምረዋል ምናምን አላቸው። እና አንዱ ገጠመኝ እዛ ጋር ምንድነው እሳቸው የሃይማኖት አባት ናቸው፣ የተከበሩ ናቸው። ሰው በጣም በቃ ሲያያቸው የሚሰማህ እንደው ይሄ አክብሮት የሚለው እንዳለ ሆኖ ትልቅ ሰው የሚለው እንትን አባት በቃ የሆነ በቃ መንፈስን የሚያረካ ነገር በቃ የማታውቀው የደስታ ስሜት ይሰማሃል። በቃ ልክ ፊት ለፊት ስታያቸው የደስታ ስሜት ነው የሚሰማህና እዛ አስተማሪው እያስተማረ እያለ እስቲ ጥያቄ ጠየቀና እጅ ሲያወጡ እዛ ጋር ሻሃደም አላቸው። ከዛ አንድ እናት ነበሩ በዛው በሻሃደም እድሜ ልክ የሚሆኑ ብድግ ያሉና ሄደው ያኔ መሰረት አስተማሪ አንቀው ይዘው አንተ ባለጌ ስድ አባባ ሻሃደም ነው አንተ ሻሃደም የምትላቸው አንተ አትልም ብለው ስድ መምህሩ ጋር ጠብ ገጥመዋልና በዛ የተነሳ መሰረተ ትምህርት ተምረዋል።
በመላው ሀገራችንና በአንዳንድ የዓለማችን ታላላቅ መዲናዎች ዘንድ ከፍተኛ አድናቆትንና ዕውቀትን ባስቸረው ዘመን ተሻጋሪ አበርክቷቸው በብዙዎች ገዝፈው የታወቁ የሀገር ጌጦች አሉ። የነገራትን መርፌና ክር በሚነጥል ዕውቀታዊ ተውቧቸው አማካኝነት የጥበብ ነፍስን የታደሉና የዘሩ ታላላቅ ከዋክብትን በጤፍ ልክ ስዩም ሆነው ተሰድረዋል ይላሉ ከድር ታጁ በዘመን ታሪክ። ታዲያ ከዚያን ዘመን የሀገራችን የእስልምና ሊቃውንት አስደማሚ ኑባሬ መካከል ዕውቀታቸው የጠጠረ አመለካከታቸው የዳበረ እንጂ በበቃኝና በአያሻኝም ስሜት ለለውጥ ዝግ የሆኑና የግንኙነት መስመሩ የተምታታባቸው አልነበሩም። ራሳቸውን ዝቅ አድርገው የእውቀት ፍሬ የአስተሳሰብን ዝማሬ ለማጣጣምና ለመማር ዝግጁ በሆነ ስነ ልቦና የተገነቡም ነበሩ። በእስላማዊ መለኮታዊና ፍልስፍናዊ አስተሳሰባቸው ልዩ ክብርና ቦታን የተቸሩ፣ በተሸከሙት ዕውቀት በአስተሳሰባቸው ምጥቀት በማኅበረሰቡ የታፈሩ፣ ከሌላ ወገናዊ ማኅበረሰብ ጋር ሲኖሩ የሚፈጠርን ክፍተትና አለመግባባትን በጥበብ አቃንተው ትውልዳቸውን ያሻገሩ፣ ስለዚህም ዛሬም ድረስ የሚዘከሩ ፈጣሪ በችሮታው ያላቃቸው ምግባረ ሰናይ ሰውነት መለኪያቸው የሆነ ሰብአዊነት ባሕሪያቸው የሆነ ሊቃውንቶች ብዙ ናቸው። የሼህ አደምና የ77 ዓመተ ምህረት ድርቅ ታሪክ ከዚህ የሰብአዊነት ጥግ አንዱ ነው።
አንድ ቀን እንዲህ ተከሰተ። ከተለያዩ የገጠር ቀበሌዎች በረሃብ ተገፍተው በመጡ የድርቅ ተጎጂዎች የደሴ ከተማ ተጥለቀለቀች።
በተለይ ደሴ ፒያሳ አካባቢ ባሉ ቤቶች በረንዳ ላይ የተረፈረፈው ሰው ብዛት ለቁጥር ይታክት ነበር። አንዳንዱ ነፍሱ ከሥጋው ልትለይ በጣር የሚታገል፣ ሌላው ሕይወቱ ያለፈች፣ ሌላው ሬሳ ተደግፎ ዐይኑ የሚንከራተት በየአይነቱ ተነባብሮ ተነባብሮ ወድቋል። በዚያ ላይ የከተማዋ ማዘጋጃ ቤት ሠራተኞች የሞተውንም ሞት አፋፍ ላይ ያለውንም በጅምላ እያነሱ በሬሳ መጫኛ መኪና እየጫኑ ወደ መቃብር ሲወስዱ የሼህ አደም ደረሳ የሆኑት ሼህ ዑመር የሱፍ እግረ መንገዳቸውን በዚያ ሲያልፉ ይህንን ትዕይንት ይመለከታሉ። ሼህ ዑመር ፒያሳ ላይ ባዩት ክስተት ደንግጠው ሰውነታቸው እየተርበደበደ ወደ አረብ ገንዳ መስጂድ ይሄዳሉ። መስጂዱ በር ላይ እንደደረሱ ሼህ አደም ደግሞ ከመስጂዱ ሲወጡ ተገጣጠሙ። የሼህ አደም ጉዞ ወደ ፒያሳ መሆኑን የተረዱት ሼህ ዑመር አንደበታቸው እየተርበተበተ የት ልትሄዱ ነው ብለው ሼህ አደምን ይጠይቋቸዋል። ሼህ አደምም ፒያሳ የምሄድበት ጉዳይ አለኝ ብለው መለሱላቸው። በዚህ ጊዜ የሼህ ዑመር ድንጋጤ የባሰ ጨመረ። ሼህ አደምን አጥብቀው አቅፈው በመያዝ በዚህ ሰዓት ፒያሳ አትሂዱ አሏቸው። ሼህ አደም በደረሳቸው ሁናቴ ተገርመው ለምንድን ነው የማልሄደው? ፒያሳ ትልቅ ሐጃ አለብኝ፣ ልቀቀኝ ልሂድበት ይሏቸዋል። ይሄኔ ሼህ ዑመር በፍርሃት በተቆራረጠ ድምፃቸው አይሆንም፣ አትሄዱም፣ ፒያሳ ላይ የሞተውም ያልሞተውም ሰው በመኪና እየተጫነ ወደ መቃብር እየተወሰደ ስለሆነ በዚያ በኩል የምትሄዱ ከሆነ በድንጋጤ አትተርፉም፣ ያንቱ ሩህ ስስ ናት አሏቸው። ሼህ አደም የሼህ ዑመርን ንግግር ሲሰሙ በቆሙበት ሰውነታቸው ቅይርይር አለና አላህ በእኛ ወንጀል ፍጡርህን እንዲህ ትቀጣለህ እያሉ ድንገት በቆሙበት ራሳቸውን ስተው መሬት ወደቁ። መስጂዱ ውስጥ የነበረው ሰው ሁሉ በድንጋጤ ተሰብስቦ ዙሪያውን ከበባቸው። ከላይም ከታችም ደጋግፈው ወደ መስጊዱ በረንዳ ወሰዱና ቀዝቃዛ ውሃ ቀድተው በላያቸው ላይ አፈሰሱባቸው። ሰው ሁሉ አዝኖ በድንጋጤ እየተላቀሰ እንዳለ ትንሽ አረፍ ካሉ በኋላ ዐይናቸው ተገለጠ። ሼህ አደም ሰው ሲቸገር፣ ሲጎሳቆል፣ ሲገፋ፣ ሲበደል ማየት እንደማይወዱ በቅርብ የሚያውቋቸው ይመሰክሩላቸዋል።
እና ልክ ከመስጊድ አንድ ቀን ሲወጡ አንድ እናት በጣም ርቧታል፣ በጣም ከስታለች፣ በጣም ፊቷ ሁሉ ገርጥቷል። ልጅ ታቅፋ ልጇ ወተት የሌለውን ጡቷን ይለዘልዛል። መስጊድ በር ላይ ትለምናለች። ሲያዩት ራሳቸውን መቆጣጠር አሁንም አልቻሉም። ከዛ በኋላ ልጁን ተቀብለው ታቅፈው እዛው አገኟት ሱቅ ጋር ሄደው የሚጠጣና ብስኩት ገዝተው ይችን ሴትዮ እርዷት ብለው ሌሎች ሰዎች እንዲረዱ አድርገዋል። እና በዛን ሰዓት ያው ብዙ ነገር እንግዲህ መጽሐፉ ላይ ያለ ተዘርዝሮ ባያልቅም እና ከዛ ጋር በተያያዘ ብዙ ያደረጓቸው ነገሮች ስለነበሩ በጣም እንግዲህ ከፈጣሪ በታች እሳቸው ሰበብ ሆነው የሌሎችም ሕይወትም የታደጉበት ጊዜ ነበር። አንድ የአራት አባወራ ቤተሰብ ያጎቶቻቸው ቦረና ሰቀገርባ የሚባለው መንደር ላይ የነበረው ተቸግረው እቤት ውለው ከዛ ተነስተው አንደኛው ጠንከር ያለው ወጣት ደሴ ሄዶ እንደው ቢያንስ ቢያንስ እንደው ግማሹን ቤተሰብ እንኳን በህይወት ባገኘው ብሎ ሻሃድም መጥቻለሁ አላቸው። እንዴት ነው ቤተሰብ አሉ። በቃ እኔ እስከምሄድ ድረስ ግማሾቹን እንኳን ባገኛቸው የቻልከውን ያህል የሆነ ነገር አድርግልኝ አሏቸው። ከየትም ከየትም ሰብስበው 300 ብር ሰጧቸው። በዛ የ300 ብር ሽምብራና ጓያ ሸምቼ ሄጄ ማታውኑ እንደገባሁኝ ከደሴ በማግስቱ መጥተው የተቀቀለውን ሽምብራ እናንተን አቅምሶ የብዙ ሰው ህይወት እንዲተርፍ አድርገዋልና በሰዓቱ ባላቸው አቅም አባባ ብዙ ጊዜ ሲሰጡ ከተረፋቸው ሳይሆን ካላቸው ላይ ነበር፣ ካላቸው ላይ እና ያችን ለመግለጽ ነው።
ሼህ አደም ሙሳ አረብ ገንዳ መስጊድ ኢማም ሆነው በቆዩባቸው ብዙ ዓመታት በሁሉም የህብረተሰብ ክፍሎች በእስላሙም በክርስቲያኑም የተወደዱ ነበሩ። ይቅር ባይነትን፣ ራስን ዝቅ ማድረግንና መተናነስን በተግባር ማስተማር፣ ከሌላ እምነት ተከታዮች ጋር የነበራቸው ግንኙነቶችና ሌሎች ስብዕናቸውን የተመለከቱ ነጥቦች ሳምንት እንመለስበታለን። ለዚህ መሰናዶ መሳካት የሼህ አደም ሙሳ የሕይወት ታሪክ ከ1931 2008፣ ሰዒድ ሙሐመድ ሙህዬ 2014 የጥናት መጽሐፍና ሌሎችም መረጃዎችን በምንጭነት ተጠቅሜያለሁ። የዛሬው መሰናዶ ይሄው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ መሰናዶን ያቀናበረችው ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።
በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1።
ስንክሳር።